ሕገ መንግስቱ ታማኝ በመሆን
ሕገ መንግስቱ ታማኝ በመሆን
ስራዬን ለመፈጸም ቃል እገባለሁ።
መሪ ድርጅታችን ኢህአዴግ ልማታዊ ዲሞክራሲያዊ መስመሩን አጥብቆ በመያዝ ሀገራችንን ከ2 አስርት ዓመታት በላይ ባስተዳደረበት ወቅት በሁሉም መስክ መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌዴራላዊ ስርዓት ገንብቷል።
27 ዓመት ብዙ ቆሻሻ ነገር የተሰራበት ዘመን ነው። ልማት ማለት አስፓልት፣ ልማት ማለት ኮንዶሚኒየም የሚመስላቸው ሰዎች አሉ። Infrastructure without intrastructure is good for nothing።
ደርግ የጣለው ኢህአዴግ አይደለም። የዛሬው ዕለት በአኩሪ ኢትዮጵያዊ ወኔ የተጀመረው ታላቁ የህዳሴ ግድባችን ሰባተኛ ዓመት ነው።
والله والله لن نقوم بأي ضرر.
والله والله لن
نقوم بأي ضرر.
لن نقوم بأي ضرر
للمياه في مصر.
للمياه في مصر.
مصر.
የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ በአዲስ አበባ መስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ።
ኢንጂነር ስመኘው የሚባል ሰው ምንነቱ ለጊዜው ባልታወቀ ሁኔታ ሕይወቱ አልፏል። ሰው በሀገሩ በጠራራ ፀሐይ የሚሞትበት ሀገር ከመምራት በላይ የሚያሳፍር ነገር የለም።
የክልል ወሰኖች ድንበሮች ከሆኑ፣ የሚያስተሳስሩን ድልድዮች ትተን የሚለያዩንን ግንቦች ከገነባን የሺህ ዓመታት ነጻነት ትርጉሙና ጥቅሙ የቱ ላይ ነው?
Ethiopia has become proud.
እኛን አባልተው ሊበሉን ለሚሹ የቀን ጅቦች አሳልፎ የሚሰጥ ድርጊት መሆኑን ህብረተሰቡ ማወቅ አለበት። ጸጉረ ልውጥ ሰዎች ሲመጡ የት፣ ለምን፣ ከማን ጋር እንደሚገናኙና ምን እንደሚያደርጉ መከታተልና የአካባቢያቸውን ሰላም መጠበቅ ኃላፊነት እንዳለባቸው በዚሁ አጋጣሚ አደራ ማለት እፈልጋለሁ።